ሰላም ሰላም ክቡራትና ክቡራን፣ ይህ ዋሜራ ዴሊ ነው። አቤል አለማየሁ ነኝ። የዛሬው ርዕሰ ጉዳይ አህያ ላይ ቆይታ ያደርጋል። ኢትዮጵያ አህያ ስጋ ገበያው እንደጦፈላትም የሚያሳይ ነው የሚሆነው። እንደ መግቢያ ትንሽ ልበል። አህዮች በተለይ በገጠሩ ህብረተሰብ ህይወት ውስጥ ከፍተኛ ሚና አላቸው። ውሃ ለማመላለስ፣ ምርትን ወደ ጎተራ ለማድረስ፣ ከሰልና የግንባታ እቃዎችን ለማመላለስ አህያ ወሳኝ ሚና የምትጫወት እንስሳ ናት። አሁንም ቢሆን አዲስ አበባ ውስጥ በተለይ በግንባታ ስፍራዎች ላይ አህያ አሸዋ፣ ሲሚንቶ፣ ሸክላ፣ ጠጠር፣ ብሎኬት ስትጭን እንመለከታለን ወይም ሲጭን እንመለከተዋለን። በገበሬውና በአህያ ጀርባ ላይ የተመሰረተ ህይወት ቢኖረንም ገበሬና አህያ አሁንም ድረስ በሀገራችን ስድብ ሆነው እንሰማለን። ያው እንደምታውቁት ከሆነ አህያን አክብሮ brand name ያደረጋት ቢኖር ኮሜዲያን እሸቱ ብቻ ነው። ዶንኪ ቲዩብ ለዚህ ማሳያ ምስክር መሆን ይችላል። የአህያ ስጋ ገበያው ከዛሬ 5 ዓመት በፊት ኢትዮጵያ ውስጥ የአህያ ቄራ ወይም ደግሞ የአህያ ስጋ ማምረቻ ፋብሪካ ሲቋቋም በወቅቱ ከፍተኛ ረብሻ፣ ከፍተኛ ተቃውሞ ተነስቶ ነበር። በተለያዩ ሚዲያዎች ጫናም ይህ እንዲዘጋ ወይም እንዲቀር ተደርጓል። ከ5 ዓመት በፊት በ2009 አካባቢ ነው ይህ የሆነው። ከኢትዮጵያ ባህልና ልማድ በተጻራሪ የቆመ ነው በሚል የአህያ ስጋ ኤክስፖርት እንቅስቃሴው ከባድ ተግዳሮት ነበር በወቅቱ የገጠመው። ገንዘብ ለማግኘት በሚል ብቻ ኢትዮጵያዊ ድርጊት እንዲፈጸም መፍቀድ አይገባንም የሚሉ ድምፆች ቢበረኩትም ቆይቶም ቢሆን ስራው ወደ ገበያ መመለሱ አልቀረም። ስራው አህያ ከነነፍሱ ከገበያ ገዝቶ ቆዳውንና ተረፈ ምርቱን በማቀነባበር ወደ ውጭ መላክ ሲሆን ተረፈ ምርት ሲባል ዋናው ስጋውን ኤክስፖርት ማድረግ ነው። ለምሳሌ ሻምዶንግ ዶንግ የተባለ የቻይና ኩባንያ ከ62.6 ሚሊዮን ብር በላይ በሆነ ካፒታል የአህያ እርድና ማቀነባበሪያ ፋብሪካን አቋቁሞ ነበር። አንድ አህያ አርዶ ቆዳውን ገፎ አጥቦ process ኡን ለማጠናቀቅ 15 ደቂቃ ብቻ እንደሚፈጅ በወቅቱ የሻምዶንግ company የስራ ዳይሬክተር የነበሩት ሰው ለጋዜጠኞች ተናግረው ነበር። በዛን ወቅት እኚህ ዳይሬክተር ሲናገሩ አንድ አህያ ይህን ያህል ደቂቃ እንደምትፈጅ፣ 15 ደቂቃ እንደምትፈጅ ነው የገለጹት። 55 የሚጠጉ አህዮችን በአንድ ቀን ድርጅታቸው አርዶ ወይም ደግሞ process ኡን አጠናቆ ወደ ኤክስፖርት ገበያው እንደሚቀላቀል ነበር ያስታወቁት። አሁን ከሰሞኑ ወደ ተሰማው እጅግ አስገራሚ ዜና ልመለስ። ኢትዮጵያ ከአህያ ስጋ የውጭ ንግድ ከ600 ሺህ ዶላር በላይ ገቢ አግኝታለች። በተጠናቀቀው በጀት ዓመት 442 ቶን የአህያ ስጋና ቆዳ ወደ ውጭ በመላክ ከ600 ሺህ ዶላር በላይ ገቢ ማግኘቷን ነው ቅዳሜ ለንባብ የበቃው ዘሪፖርተር ጋዜጣ ያስታወቀው። በአህያ ቄራዎች ይህንን ዶላር ለማስገኘት ከ600 በላይ አህዮች ለእርድ በቅተዋል። በመንግስት እገዳ ምክንያት በዚህ ዓመት የአህያ ምርቶችን ወደ ውጭ ለመላክ የታቀደ አልነበረም። ሁለቱም የአህያ ማቀነባበሪያ ፋብሪካዎች የሚገኙት በኦሮሚያ ክልል ነው። አንዱ በቢሾፍቱ፣ አንዱ ባሰላ። በህብረተሰቡ ውስጥ የመንግስት ጣልቃ ገብነትና የግንዛቤ ማስጨበጫ መርሃ ግብሮች ተነጋገሩ በኋላ ከህብረተሰቡ ጋር እንዲሁም ደግሞ የሚመለከታቸው አካላት ህዝቡን ካወያዩ በኋላ ፋብሪካዎቹ ቀጥለው ውጤት ማስመዝገብ እንደቻሉ ነው የስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ኃላፊ የሆኑት አቶ ደበሌ ለማ ለሪፖርተር የተናገሩት። ዘገባውንም ይዞት የወጣው ዘ ሪፖርተር የተሰኘው የእንግሊዝኛው የሪፖርተር ጋዜጣ ነው። ህብረተሰቡ ኩባንያው ሊፈጥር የሚችለውን ጥቅምና የስራ ዕድሎች ተረድቷል ያሉት አቶ ደበሌ ኩባንያው ከ7 ዓመታት ቆይታ በኋላ እንዴት ወደኋላ ተመልሶ መስራት እንደጀመረ ገልጸዋል። በ60 ሚሊዮን ብር ካፒታል የተገነባ ሲሆን በቀን 300 አህዮችን የማረድ አቅም አለው። በአሁን ሰዓት ግን በሙሉ አቅሙ 300 አህዮችን እያረደ ለገበያ ያደርሳል ማለት አይደለም። ምክንያቱም ቁጥሩ እንደሚያሳየው በዓመት ውስጥ ወደ ውጭ ተልኳል የተባለው ከ600 በላይ አህያ ብቻ ስለሆነ ነው እንጂ እንግዲህ የተቀባይ ሀገሮች አመቺ ሁኔታ ከፈጠሩና የአህያ አቅርቦቱ ከተጠናከረ እነዚህ ግን አርደው አቀነባብረው process አድርገው ወደ ውጭ ለመላክ 300 አህዮችን በቀን የማረድ አቅም አላቸው ማለት ነው። ቁጥሩም እጅግ አስገራሚ ሊባል የሚችል ነው። ኩባንያው በህገወጥ መንገድ ወደ ኬንያ የሚገቡትን አህዮች ለመጠቀም ነው በዋነኝነት እንግዲህ እግሩን ዘርግቶ በኢትዮጵያ የአህያ ምርት ማቀነባበሪያ ላይ እየሰራ ያለው ማለት ነው። በተለያየ ጊዜ እንግዲህ ጉዳዩ ከሚመለከታቸው የተለያዩ ባለሙያዎች ሲነገር እንደሚሰማው ከሆነ በርካታ አህዮች በህገወጥ መንገድ ከኢትዮጵያ ወደ ኬንያ ይሸሻሉ ወይም ደግሞ ይገባሉ። እንግዲህ እነዚህ company ዎችም እነዚህን የሚሰደዱ አህዮችን እንጠቀማለን በሚል እሳቤም እግራቸውን ዘርግተው ኢትዮጵያ ላይ ይህንን ከኢትዮጵያ ባህል ያፈነገጠ ተብሎ ብዙዎች የሚተቹትን ቢዝነስ ለመስራት ኢትዮጵያ ውስጥ እንደተገኙ ነው የሚነገረው። በቀን 200 አህዮችን የማረድ አቅም ያለው ቻይናዊ ሻንግዶንግ በ2009 በቢሾፍቱ ከተማ የተቋቋመ ቢሆንም በ2017 እንደ አውሮፓውያን አቆጣጠር ማለት ነው ህዝባዊ ተቃውሞና በማህበራዊ ሚዲያ በተቀጣጠለው ተቃውሞ ምክንያት ስራው ማቆሙ ይታወቃል። በነገራችን ላይ በመደበኛ ስጋ ማለትም በሌላ የከብት ስጋዎች ከአህያ ስጋ ውጭ ማለት ነው በተጠናቀቀው የበጀት ዓመት ከታቀደው 93 ሚሊዮን ዶላር በላይ 14 ያህል ስጋ ላኪዎች 119 ሚሊዮን ዶላር ገቢ ማስገኘት ችለዋል። አብዛኛው የከብት ስጋ ወደ ሳውዲ አረቢያና ዱባይ እንደተላከም ነው የታወቀው። በነገራችን ላይ በአሁኑ ከፍተኛ ገንዘብ በዚህ በአህያ ስጋ ዘርፍ ያስገኘው ሮንግቼንጅ የተባለው ድርጅት 15ኛው ስጋ ላኪ ነበር። ነገር ግን የከብት ስጋ ወደ ውጭ አላከም። የአህያ እርድን ወደ ተመለከተው መረጃ ስመለስ ከ8 ወር በፊት Donkey Sanctuary የተባለ ድርጅትን በዳይሬክተርነት የሚመሩትን ዶክተር ቦጂያ የተባሉ ሰውን ቢቢሲ አነጋግሯቸው ነበር በጉዳዩ ላይ። እሳቸው እንደተናገሩትም እንደ ኢትዮጵያ ባሉ ኑሯቸውን በግብርና ላይ በመሰረቱ ሀገራት በግብርና ሂደት ውስጥ የአህዮች ሚና የማይተካ መሆኑን ከገለጹ በኋላ አክለውም ሲናገሩ በእነዚህ ሀገራት የአህያ ቄራ መከፈት ከፍተኛ የሆነ ማህበራዊ ጫና ያሳድራል ብለዋል። እንዲህ አይነት ፋብሪካ ለጊዜው ለሀገሪቱ የውጭ ምንዛሬ በማስገኘት የሚያገለግል ይመስላል። ይሁን እንጂ የገጠሩ ሕዝባችን በአብዛኛው ሕይወቱ በአህዮችና ሸሆናቸው ድፍን በሆኑ የጋማ ከብቶች ላይ የተመሰረተ ነው። አብዛኛው ሸክም የሚጫነው በአህያ ነው። አህዮች እየታረዱ ከሄዱ ሸክሙ በቀጥታ ወደ እናቶችና ሌሎች ሰዎች ይተላለፋል በማለት ተጽዕኖ የከፋ መሆኑን ተናግሯል። በአህያ እርድ ላይ የሚሰማሩ ፋብሪካዎች ወደ ሀገሪቱ ሲመጡ ራሳችን የምናረባቸውን አህዮች ነው የምናርደው የሚሉ ቢሆንም በተጨባጭ ግን ይህንን ስራ ላይ ሲያውሉ አይታዩም ብለዋል ዶክተሩም። ራሳቸው የሚያረቡት አህያ የሚያርዱ ቢሆን መልካም በሆነ ነበር። በሌሎች ሀገሮችም ያለውን ተሞክሮ ብንመለከት በቅድሚያ እንዲህ ያለ ሀሳብ ያቀርባሉ። በተጨባጭ ግን ስራ ላይ አውለው አያውቁም። የማህበረሰቡን አህዮች በደላላ እየገዙ የሚያርዱት ብለዋል። የአህያ እርድ ከማህበረሰባችን ባህልና ልማድ ጋር የማይሄድ ነው ያሉት ዶክተር ቦጂያ ከዚህ በላይ አህዮች ከገበሬዎች ወጥተው ወደ እርድ በሚወሰዱበት ጊዜ በማህበረሰቡ ላይ የሚደርሰው ጫና ቀላል ስለማይሆን ይህ በእጅጉ ሊታሰብበት ይገባል ሲሉ ተናግረዋል። የዛሬ ፕሮግራሜን በዚሁ አጠናቅቄያለሁ። ዋሜራ ዴሊን subscribe እና like ማድረግ አትርሱ። አቤል አለማየሁ ነበርኩ። በሌላ ቀን በሌላ ፕሮግራም እስከምንገናኝ ሰላም።